ውድነሽ አንቺ የኛ ባህር ዳር ከተማ፣ ውድነሽ አንቺ የኛ ባህር ዳር ከተማ።
ጤና ይስጥልኝ የተወደዳችሁ ተመልካቾቻችን፣ የባህር ዳር ከተማ አስተዳደር ከአማራ ሚዲያ ኮርፖሬሽን ጋር በጋራ በመተባበር ወደ እናንተ የሚያደርሱት ሳምንታዊ የጣና ፈርጥ ዝግጅታችን ተጀምሯል። እንግዲህ በዛሬ መሰናዷችን ባህር ዳር በሳምንቱ ምን ምን ሁነቶች ነበሩ፣ ምን ምን ነገሮችስ ተከናወኑ፣ እነዚህን በመረጃ ሰዓታችን ወደ እናንተ የምናደርስ ነው የሚሆነው። እንግዲህ ባለፈው ሳምንት የባህር ዳር ከተማ አመሰራረትና ሰፈሮቿ፣ ስያሜዎቿ ምን ነበረ፣ እንዴትስ ተቆረቆረች፣ መቼ ተቆረቆረች፣ የሰፈሮቿ ስያሜዎችስ ምን ምን ናቸው፣ ትርጉማቸው ምንድን ነው ብለን ከረዳት ፕሮፌሰር ዘመኑ ተሾመ ጋር በመሆን ከአካባቢው ነዋሪዎች ጋር እንዲሁም ከአርክቴክቸር ጋር በመሆን ዝግጅቶችን ወደ እናንተ አደርሰንላችኋል። ዛሬ ደግሞ ክፍል 2 ወደ እናንተ ይደርሳል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። አሁን ወደ መረጃዎቹ እንለፍ። ለሚዲያና ለኮሚኒኬሽን ስራዎች የአመራሩ ሚና የጎላ መሆኑ ተጠቆመ። የባህር ዳር ከተማ የመንግስት ኮሚኒኬሽን ጉዳዮች መምሪያ የሚዲያና ኮሚኒኬሽን ስራዎች የ6 ወር እቅድ አፈጻጸምና በቀጣይ አቅጣጫዎች ላይ ከባለድርሻ አካላት ጋር የምክክር መድረክ አካሂዷል። በዕለቱ የተገኙት የባህር ዳር ከተማ አስተዳደር ተቀዳሚ ምክትል ከንቲባ ዶክተር ድረስ ሳህሉ እንደተናገሩት ሚዲያ ሀገር የመገንባት ኃይሉ ከፍተኛ እንደሆነ ሁሉ በጥንቃቄ ካልተመራ የሚያስከትለው ችግር የከፋ በመሆኑ የሚዲያ ባለሙያዎችና የማህበረሰብ አንቂዎች በጥበብና ኃላፊነት በተሞላበት መንገድ ሊሰሩ ይገባል ብለዋል። በውይይቱ ላይ የተለያዩ ስልጠናዎችም ተሰጥተዋል። የአማራ ወልቃይት ጠገዴ ሴቲት ሁመራ ዞን ወጣቶች ባህር ዳር ከተማ ሲገቡ ደማቅ አቀባበል ተደረገላቸው። ወጣቶቹ በአማራ ክልል ሁሉም ዞኖች በመንቀሳቀስ የአማራ ሕዝብ የታሪክ፣ የስነ ልቦናና የባህል ግንኙነትን ለማጠናከር ያለመ ጉዞ መጀመራቸውንና ባህር ዳር ከተማ ሲገቡ የባህር ዳር ተቀዳሚ ምክትል ከንቲባ ዶክተር ድረስ ሳህሉን ጨምሮ ሌሎች የክልልና የከተማ አመራሮች በተገኙበት አቀባበል ተደርጎላቸዋል። ለተደረገላቸው አቀባበልም አመስግነዋል። ከሰሞኑ በባህር ዳር ከተማ የብስክሌት ውድድር ተካሂዷል። ውድድሩም በወንድና በሴት ተወዳዳሪዎች ደምቆ ውሏል። በውድድሩ አሸናፊ ለሆኑ ተወዳዳሪዎችም ሽልማት ተበርክቶላቸዋል። ውድድሩን ለማድመቅም የከተማው አመራሮችና ነዋሪዎች ተገኝተውበታል።
ባህር ዳር መጀመሪያ ገጠር ነው የነበረ እና ገጠር የነበረ ቀስ በቀስ በቅዱስ ጊዮርጊስን ያው የምታዩት ነው። ከዚያ ነው መሰረቱ እና በዚያ በአካባቢው ብዙ ነዋሪዎች ነበሩ። እንዲሁም እልፍ እልፍ ብለው ደግሞ እንደዚህ ነዋሪዎች ነበሩ። እንደ አባ ፋሲሎ እንደምንለው አካባቢ እንደዚሁ ደግሞ ደብረ አምባ ነው የሚባለው አሁን ይህ አካባቢ እዚህ ላይ ብዙ ነዋሪዎች ነበሩ፣ ቄሶች ነበሩ የሚኖሩ።
አጠቃላይ ሶስት ጊዜ ነው planning የነበራት። አንደኛው በራሱ በባህላዊ የነበረው ከጣሊያን ወረራ በፊት የነበረው ሲሆን ሁለተኛው ደግሞ በጣሊያን ወረራ ወቅት የነበረው ነው። ከጣሊያን ወረራ እስከ ዘመናዊ ከተማ ሆነችበት እስከ 55 56 ድረስ የነበረው ነው። ከዛ እነ ሻለቃ አየራድ ከመጡ በኋላ የነበረው እና አስፋ ወልደ ገብርኤል የሚባል አንድ መሀንዲስ አምጥተው ያሰሩት ሁለተኛ ፕላን አለ። ያው ጀርመኖች ፕላን ተብሎ ከዛ በኋላ ጀርመኖች የተሳተፉበት፣ ከዛ በኋላ ያለው ደግሞ የአሁኑን ቅርጽ እንድትይዝ የተደረገችበት ዘመናዊ ፕላን ነው። ከዛ በኋላ እንኳን ሶስት የተሰርቷል ይሄ ፕላን።
የጣና ፈርጥ ዝግጅታችን አሁንም እንደቀጠለ ነው። ከመረጃዎቹ ስንመለስ ደግሞ እንግዲህ ባለፈው ሳምንት የባህር ዳር ከተማ አመሰራረትና ወደ ዘመናዊነት መንገድ የመጣችበት ሁኔታና የአንዳንድ የከተሞቹ መጠሪያ ምን ይመስሉ ነበር ብለን ከረዳት ፕሮፌሰር ዘመኑ ተሾመ ጋር ስናሳያችሁ ነበር። የአካባቢው ነዋሪዎችም እንዲሁ ሀሳባቸውን የሰጡበትን መሰናዶ ወደ እናንተ አድርሰናል። ዛሬም በክፍል 2 ዝግጅታችን እንግዲህ በግተራና ጠባቢት አካባቢ ተገኝተን አሁን ላይ ያሉት ወጣቶች እነዚህን ስያሜዎች ያውቋቸዋል ወይ፣ እንዲሁም የአካባቢው ነዋሪዎች ደግሞ ከዚህ ስያሜ አሰጣጥ ጋር የሚነግሩን ታሪክ ይኖራል። በዛሬ ክፍል 2 ዝግጅታችንም እናስቃኛችኋለን። አሁንም ከረዳት ፕሮፌሰር ዘመኑ ተሾመ ጋርና ከአካባቢው ነዋሪዎች ጋር በመሆን ይህንን ፕሮግራም ወደ እናንተ እናደርሳለን። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ።
አሁን የምንገኘው በቀጥታ አባ ፋሲሎ ተብሎ በተለምዶ በሚጠራው ቦታ ላይ ነው ያለነው። እንግዲህ አባ ፋሲሎ እጅግ በጣም ሰፊ ነው።
ይማ የመጀመሪያ ነው ፋሲሎ የተባለ። ፋሲል ከጎንደር ተነስተው ሲመጡ በታንኳ አድርገው ሲመጡ በታንኳ አድርገው ወጥተው መጥተው እዚህ ያረፉበት ቦታ ይላሉ። ሲያወሩኝ አልደረስንበትም። ሲያወሩ ከዚህ ወጥተው 7 ቀን ድንኳን ተክለው ተቀምጠው ነበር ሲሉ እንሰማለን። ከዚያ ፋሲል ነው ተብሎ የነበረ ፋሲል እንደገና ፋሲሎ እያለው ሄደ። አባ ፋሲሎ አሉት ደግሞ እንደገና እንዲያ እያለን ሄደ። ምንም የለንም፣ ገጠር ነው ያደግነ። እዚህ አይሮፕላኑ ማረፊያ ትንሽ ሸተት ብሎ ነው ያደግነ። እዚህም ፈረስ ትባላለች። እዚህ አካባቢ ነው ያደግነ። በ67 ይመስለኛል። በ67 መጠን ገባን። ከገባሁ ያው በ69 ምሬት ተጀመረ። በምሬቱ መሰረት እየተመራን እዚያ ተመርተን ስንል ያው እስካሁን ድረስ አለን። ወደዚህ ገጥ እንኳን እዚህች ሁለት ቤት አልፎ እኮ የተሰጠ እንዲያውም ለነገዴዎች በነጣ ነው የተሰጠ። የደርግ አብዮት እንትን እንዳለ በነጣ ነው የተሰጠ። በነጣ ተሰጠ። በነጣ ተሰጥቶ ያው እነሱም ሲኖሩ እነሱም ደግሞ ያው አልሆን እያሉ በ1,000 ብርም በ2,000 ብርም በምንም እየሸጡት ተነስተው ሄዱ። እዚያ ሙስሊሙ ህብረተሰብም ያለ ይሄን አካባቢ ይዞ ነው። እዚህ አካባቢ ነው ያለ። የመጀመሪያ መስጊድ ነው። የመጀመሪያ መስጊድ ነው። እኔ እንኳን ወራቱን ባልዘውም ሁላ መጀመሪያ ቀደም በሳር ቤት ተሰርቶ ይኖር ነበር ሲሉ ሰማለሁ። በሳር ቤት ተሰርቶ ያ ደግሞ ወድቆ እንደገና ተሰርቶ ሁለት ሶስተኛ ተሰርቷል መስጊዱ። ብዙ ነው። የሶስት እዚህ ያህል ቤት የፈረሰበት ይመስለኛል። እንዲሁም አሁን ይሄ ሶስተኛ ተሰርቶ የተቀመጠ ይመስለኛል። እና የቀደም ነው፣ ነባር ነው። ከጊዮርጊስ ጋር እኮ አብሮ ነው የሚባል የምሰማው። የባህር ዳር ጨርቃጨርቅ ፋብሪካ 34 ዓመት ሰርቻለሁ። 34 ዓመት ዓለምን ማሽን እየሰርቻለሁ። ዛሬ አሁን ያለበትማ በጣም ከፍተኛ ነው። ደረጃው ከፍ ያለ ነው። ከተማውም የለማ ነው። ጽዳቱም የተጠበቀ ነው።
አሁን የምንገኝበት አካባቢ በግተራ በመባል የሚታወቀው አካባቢ ነው እና ይሄ የበግተራ አካባቢ ያው ስያሜው በዘመኑ በተለያዩ ጊዜያቶች በዓመት በዓልም ይሁን እንደዚሁም ከዓመት በዓል ውጭ ባሉ ቀናቶች ማህበረሰቡ የበግ ግዢ ቢፈልግ በጎችን መጥቶ ይገዛ ይፈጽምበት የነበረ ቦታ ነው። ስለዚህ ይሄ ቦታ በዋናነት እንግዲህ በግተራ የሚባለው በተለይ ሶስቱን የተለያዩ ቀበሌዎች የሚያገናኝ center ነው። ቀበሌ 1 የምንለው ይሄ አሁን እኛ የቆምንበት ይሄ አካባቢ ነው፣ የግሪኳን ዘይት ቤት ይዞ። ከዛ ውጪ በዚህ በኩል ቀጥታ የምናየው ደግሞ ይሄ የሚወስደን መንገድ ቀበሌ 6 እና ቀበሌ 5ን ከሁለት እኩል የሚከፍለው መንገድ ነው። ስለዚህ በዚህ በህንፃው በኩል ያለው ቀበሌ 6 ነው። በዚህ ደግሞ ሀያት ሱቅ አካባቢ ያለው የቀበሌ 5 ነው። በአጠቃላይ እንግዲህ ቀበሌ 5ም ቀበሌ 6ም ቀበሌ 1ም እነኚህ ሶስቱ ቀበሌዎች የሚገኙበትኝ አማካይ ቦታ ነው በግተራ። እና ይሄ ራሱ አሁን የብሉ ናይል ሆቴል የሚለው በዘመኑ ያን ጊዜ በግ ይሸጥበት ከነበረው አካባቢ ነው። በአሁኑ ሰዓት በቀጥታ የበግ ተራው ያው እየለማ ስለመጣ በግ ተራው ወደ ሰባታሚት መስመር ሄዷል። በዋናነት ግን ትልቁ የዚህ አካባቢ መለያ ከተለያዩ ቦታዎች የሚመጡ የህብረተሰብ ክፍሎች ባህር ዳር መጥተው የሚዝናኑበትኝ አካባቢ ነው። በተለይ ምሽት ላይ እና እነኚህ center ነው። ይህንን አካባቢ ስናይ በጣም በጣም ትልቅ ትውስታ አለ።
የባህር ዳር የዘመናዊነት መገለጫ አካባቢ ነበር።
እውነት እውነት ነው። አዎ።
ወደ ከተማዋ የሚመጡ ቱሪስቶች በውበቷ ተደንቀው በእድገቷ ተገርመው ይመለከቷታል። ባህር ዳር ከተማ ነዋሪዎቿ ደግሞ የውበት ዳር የጣና ዳር ፈርጥነቷን በመረዳት ይወዷታል።
እንግዲህ በንጽጽር ለማቅረብ ያህል እዚህ አካባቢ ያው ድሮ መጀመሪያ እኔ ቀደም ብዬ ነው የመጣሁት። ጫካ የነበረ ነው፣ ዛፍ ምናምን የነበረበት አካባቢ ነው።
ያው ልማት እንግዲህ ሲመጣ ለሁሉም ደስ ነው። ልማት ጥሩ ነው። ያው እየለማ መጥቶ ድሮ እዚህ አካባቢ በግ በብዛት የሚሸጥበት ቦታ ስለነበረ ስሙን ያገኘው ከዚሁ በግ ተራ የተባለበትም ከዛው በግ ስለሚሸጥበት ስለነበረ ነው። 45 ብር ነበር አንድ በግ የሚሸጠው፣ 45 ብር ነው። በኋላ እየጨመረ እየጨመረ ሄዶ 80 ሲደርስ እሪ ተባለ። ሌላው ኮንጎ ሰፈር የሚባል አለ በዚህ ወረድ ስትሉ፣ ያ ደግሞ ኮንጎ ሰፈር የተባለው የኢትዮጵያ ወደ ኮንጎ ዘማቾች ነበሩ። እነዛ ዘማቾች እዚህ አካባቢ ሚስቶቻቸው ሌላም ነገር አረቄ፣ ሌላም ሌላም የሚሸጥበት ስለነበረ ኮንጎ ሰፈር ተብሏል። እና የተለያዩ ቦታዎች ስማቸውን ያገኙት ከዚህ አኳያ ነው። እና አጠቃላይ ግን የባህር ዳር ሁኔታ ስናየው ያው እድገት ቢኖርም አስቀድሞ ግን በቂ ዝግጅት ተደርጎበት ስላልነበረ ከህዝቡ መብዛት ጋራ የተመጣጠነ የመብራት ፍጆታ አቅርቦት፣ የውሃ ፍጆታ አቅርቦት፣ ሌላም ሌላም ባለመቅረቡ ያው አሁን የሚታዩ አንዳንድ የውሃ ችግሮች፣ የመብራት ችግሮች ይታያሉ። አሁን ይሄ ሊቀረፍ አልቻለም እንጂ በተረፈ ባህር ዳር በጣም ውብ ከተማ ናት። የእንግዳ ተቀባይ ከተማ ናት። እኔም ለብዙ ዓመት ኖሬበታለሁ። 30 ወደ 40 ዓመት ገደማ ኖሬበታለሁ። ልጆች ወልጃለሁ። እዚሁ ነው የምኖረው። ባህር ዳር ዩኒቨርሲቲ 36 ዓመት አገልግያለሁ። አሁንም በግል የተለያዩ ቦታዎች ላይ እየሰራሁ ነው የምገኘው። እድሜ በ72 አካባቢ ደርሷል። በጣም ደስ የሚል ከተማ ነው። እኔ ደስ ይለኛል። እንግዲህ አዲስ አበባ ነው ተወልጄ ያደግኩት፣ ግን እዚህ ስለምኖር ከአዲስ አበባ የበለጠ እዚህ በጣም ያዝናናኛል፣ ደስ ይለኛል። ምን እንደሆነ አላውቅም፣ ግን attractive ነው ከተማው።
አልፎ አልፎ ከተማው በጣም እጅግ international ከተማ ነው። International airport አለው፣ international stadium አለው። በጣም እጅግ ዘመናዊ፣ በጣም የሚያማምሩ ትላልቅ ሆቴሎች እነ ባንቲን፣ እነ ጃካራንዳን፣ እነ ጣና ሆቴልን በአጠቃላይ በሙሉ ዘመናዊ ዘመናዊ ሆቴሎች እጅግ በስፋት መጥቀስ ጠቅሼ ልጨርሳቸው የማልችላቸው በርካታ ሆቴሎች አሉ። ትልቁ ግን እኔ ስለ ባህር ዳር ከተማ እድገት በማወራበትን ጊዜ ትልቁ ለዚህ ከተማ እድገት አስተዋጽኦ ያደረገ እውነት ለመናገር from the beginning የባህር ዳር ጨርቃ ጨርቅ ፋብሪካ ነው። ይሄ ወዛደር፣ ይሄ ላባደር ነው። በርካታ የሆኑ ነገሮችን ለከተማዋ ለዛሬዋ እድገቷ ትልቁን role የተጫወተው። ከምንም በላይ ደግሞ አሁን የባህር ዳር ዩኒቨርሲቲ፣ አሁን የባህር ዳር ዩኒቨርሲቲ አንዱን እዛ ጎንደር መውጫ ላይ ዘንዘልማ ካምፓስ፣ አንደኛው ደግሞ ይባብ ካምፓስ ወይም የግሽ አባይ ካምፓስ ተብሎ የሚጠራው ወደ ጎጃም በር መውጫ ላይ፣ አንደኛው ደግሞ በዚህ በአዴት በር በኩል በዚህ በጭስ አባይ በኩል የተሰራው እጅግ በጣም ትልቁ የሪፈራል ሆስፒታል ጥበብ ፈለገ ጊዮን ሆስፒታል፣ እነኚህ እንደገና ከዚህ አልፎ ተርፎ ወደ ባታ አካባቢ ማሪን አካዳሚ፣ እነኚህ አራቱ ትላልቅ ከከተማው እጅግ በጣም በከፍተኛ ርቀት እነኚህን ተከትሎ የከተማው ስፋት እጅግ በጣም አብሮ እነኚህን ተቋሞች መሰረት አድርጎ ብዙ ሰዎች እየተከተሉ ወደዛ አካባቢ ያለማሉ። የተለያዩ ነገሮች፣ የተለያዩ የስራ እድሎች ይፈጠራሉ እና በእውነት በእውነት እኔ በዚህ አጋጣሚ የባህር ዳር ዩኒቨርሲቲ ለባህር ዳር ከተማ እድገት እያደረገ ያለው አስተዋጽኦ በጣም እጅግ የሚያበረታታ ነው። ወደፊትም ዩኒቨርሲቲው ለከተማው እድገት ጠንክሮ እንደሚሰራ እምነቴ ነው። አሁን የምንገኝበት አካባቢ በቀድሞ አጠራሩ እዚህ አካባቢ የሸማኔዎች ማህበር ተብሎ የሚጠራው ነው። እዚህ አካባቢ ደግሞ ጠባቢት ተብሎ የሚጠራው ነው። ስለዚህ ቀደም ሲል እንግዲህ አሁን ከላይ ከገበያው አደባባይ በቀጥታ ይሄ መስመር 40 ሜትር ተብሎ ይጠራ የነበረው ነው። በዚህ ላይ እንግዲህ ያኔ የነበረው ፒስታ መንገድ ነው። ሁለቱም መንታ መንገዶች የነበሩ ናቸው። ነገር ግን ስፓልት ሳይሆን የነበሩት ፒስታ መንገድ ነው የነበረው። በአብዛኛው የፋብሪካ ሰራተኞች በዚህ በጠባቢት አካባቢ ያሉ፣ በቀበሌ 2 አካባቢ ያሉ፣ በቀበሌ 12 አካባቢ ያሉ በሙሉ ከዚህ ነበረ ይህንን መንገድ ይዘው ሰርቪስ የሚጠቀሙ የነበረ እና በአጠቃላይ አሁን ያለንበት የምንገኝበት ይሄ ጠባቢት የሚባለው መስቀለኛ ቦታ ነው። ይሄ ቦታ አንደኛው ቀበሌ 7 ነው። ከዚህ ከ water front ጀምሮ ወደ ታች እስከ የአማራ ውሃና ማዕድን ኤነርጂ ቢሮ ድረስ ይሄ ቀበሌ 7 የሚባል ነው። ከዚህ ከመንገድ ከ water front መንገድ ወደዛ ያለው ደግሞ እስከ ፓፒረስ ሆቴል ቀበሌ 17 ብለን የምንጠራው ነው። ግን በአጠቃላይ ቀድሞ ቀበሌ 7 ይባል የነበረና በተለይ ደግሞ ይህ አካባቢ ጠባቢት ተብሎ ይጠራ የነበረ ቦታ ነው።
መፈጠሯ ጠባቢት ከመጀመሪያ መፈጠሯ ጠባቢት ሁላ ጠባቢት ያልንባት ደግሞ የወንዝ ሁላች ጠባ የላም ማስተናገጃ ውሃ ሲጠጡ የጨርቅ ማጠቢያ የነበረች በዚያሽ ምክንያት ጠባቢት እና እንጂ ይሄ ግድም የዘላን ቦታ፣ የእርሻ ቦታ፣ የጓሮ ቦታ ነው የነበር። ግን ከመጀመሪያ እቺ ጠባቢት እንግዲህ እኔ በተወለድኩበት ማለት ነው። ከዛ ወዲህ እስከዚህ እድገቷ እስከዚህ አይደለም። አሁን 70 ገባሁ። 70 እንግዲህ በዚህ እድሜ ነው የምነግርሽ። አሁን እንግዲህ በዚህ እድሜ አኳያ ጠባቢት ስሟ ዛሬ በላይ ዘለቅ ትሁን እንጂ እድገቷ እስከዚህ አይደለም። ግን ያ ሁሉ ጫካ ጠፍቶ ይህ ሁሉ ተዘርግቶ በማያታችን ግን ጠባቢት ተብላ አሁን እድር ስምም ጠባቢት ተብላ አለች። የእድር ስም አዎ፣ ማስታወሻ ተብሎ እድሯ ጠባቢት ተብላለች አለች።
የድሮውን ለማስታወስ
አሁን ጠባቢት ተብላ ማንሻ በዚያ ታችም ጠባቢት ያለ እድር አለ፣ የኛም አለ። ወልደንበት ከብደንበት ኖረናል። የልጅ ልጅም አይተንበታል። ጠባቢት ነው።
የድሮውን እንግዲህ ያው ልማት የለውም፣ ጫካ ነበረ። እንኳን ሰው ቀርቶ መንገዱም ውሃ ያሳልፍም ነበር ማለት ነው። ውሃው በክረምት ላይ እዚህ እንትን በታይ የሚያሳልፍ የለም ነበር። አሁን የለማ ማለት ነው። እና ወትሮ ያው ጫካ ነው፣ የከብት መኗሪያ ነበር ማለት ነው። አሁን ነው ልማት የመጣ፣ ኮበልም ሆነ መንገዱም ሁሉም የለማ አሁን ነው። እዛ ጊዜ ምን አልፎ አልፎ አንዳንድ ቤት ነው እንጂ ሰው የለውም፣ ልማት የለውም። አሁን ሁሉም ልማት አለው። አሰራሩ ራሱ ፎቁም ምኑም ቤቱ ሁሉ ተቀያይሯል። መንገዱም ሁሉም ያው ልማት ሆኗል ማለት ነው።
ተመልካቾቻችን እንግዲህ ነዋሪዎቹ የባህር ዳር ከተማ ነዋሪዎቹ የአካባቢያቸውን ስያሜ መጠሪያቸውንና ታሪኩን እየነገሩን ነው የሚገኙት። አሁን ደግሞ እስኪ ወጣቶቹ ይህንን መጠሪያና ትርጉሙን ያውቁታል ወይ የሚለውን ዝግጅት ደግሞ ወደ እናንተ እናደርሳለን። እስከ ፕሮግራማችን ፍጻሜ ድረስ አሁንም አብራችሁን ሁኑ። መልካም ጊዜ።
ይህ ሰፈር እንግዲህ እንደምታዩት ቀደምትና ባህር ዳር ላይ ይጠሩ ከነበሩ ስሞች ጠባቢት የሚባል አካባቢ ነው። ይሄም ደግሞ ያው እንደምታዩት ጠባቢት በመባል የሚታወቅ ዘን እኛ ወጣቶች ደግሞ ይህንን ስም እንዳይረሳና ትውፊቱ እንዳይጠፋ ለማስቀጠል ወጣቶች በመደራጀት ስሙ እንዲቀጥል ለማድረግ መረዳጃ ማህበር ሰርተናል። ጠባቢት የሚለው ስሙ ያው ከአባቶች ተረታች ሊሆን ይችላል። ከአሁን በፊት ከነበሩት የተለያየ ጎርደማ የሚባል አካባቢ አለ። ወደዚህ ወደ ዩኒቨርሲቲ ለመሄጃ ጠበብ ያለች መንገድ ስለነበረች ከዛ ተነስተው ነው ጠባብ መንገድ ለማለት ነው ጠባቢት የሚለው ስም የመጣና ወጣቶችም እኛ ደግሞ ይህን ስም እንዳይጠፋ ከማሰብ ጠባቢት ተምሳሌት መረዳጃ የሚል ማህበር አለና ስሙን በዚህ መልኩ ለማስቀጠል ይዘነው እየሰራና እየተረዳዳና ያለ ነው።
ስሙ እንግዲህ አባቶቻችን እንደነገሩን ከሆነ ጠባቢት ይባላል።
አሁን በዛ ስም እየተጠራ ነው ያለው
አይደለም። አሁን የተጠራበት ያለው በክፍለ ከተማ ደረጃ በላይ ዘለቀ በሚል ነው። ልዩ እንትኑ ደግሞ ቀበሌ 7 በሚል ቀበሌው ከበላይ ዘለቀ ከሶስት ተከፍሏል። ብስራት የሚልም ወደ ታች በሶስት ቀበሌ ተከፍሎ እየተጠራ ነው ያለው። ግን በዋናነት በበላይ ዘለቀ ስም ነው እየተጠራ ያለ። እንግዲህ አባቶቻችን እንደነገሩን ጠባቢት ማለት ጠባብ መንገድ፣ በወቅቱ ጠባብ ጠባብ መንገዶች ነበሩ። ጫካ እንደነበረ ነው ያ አካባቢ የሚነግሩንና ከከተማ ወደ አባይ ከብቶቻቸውንም የተለያዩ እንትኖችን ወደ አባይ ይዘው ወንዝ ላይ ውሃ ለማጠጣት ሲሄዱ በጠባቧ መንገድ አድርገህ ሂድ በሚል በዛች በጠባቢቷ ከሚል እንደመነጨ ነው ስሙ። ከዛ እንደተነሳ ነው የሚነግሩን። የጠባቢትን ስም እያነሳን እንዘምራለን። ታናናሾቻችን ደግሞ ከኛ ተቀብለው ይዘውት እንዲሄዱ በሚል ቢቷ ጠባቢት ወይኔ ብቀልብሽ ወጣት እንደምቦሳ ታሳድጊያለሽ እያልን እንገጥምላታለን እና የመረዳጃ እድሮችም እቁብም ጠባቢት እቁብ በሚልም እንደተቋቋመ መረጃው አለኝ።
እና በዚህ መልኩ ወጣቱ የየአካባቢውን ስም የሰው ልጅ በሕይወቱ ተስፋም እንትን ለማድረግ ታሪክን መዘግበውና ሰንዶ ማስቀመጥ አለበት። ታሪክ ከሌለው አንድ ሰው ሰው ሊባል አይችልም። እና በታሪክ አባቶቻችን ሲሰሯቸው የነበሩ ሲጠቀሙባቸው የነበሩ ነገሮችን እንደ ባህል ከነሱ ትምህርት የምንወስደውን ማሳደግ የምንችለውን እያሳደግን ግን ስማቸው እንዳይጠፉ ታሪካችን እንዳይጠፋ የአካባቢያችንም ስምም እንደዚሁ ለማስቀጠል ያው ትልቅ ስራዎችን መስራት ይጠበቅብናል እንደ ወጣት።
ተወለድኩበት ጊዜ ጀምሮ አካባቢ በግተራን ሰፈር ሌላ ስም ሰምተንበት አናውቅም። Still ነው በበግተራ ነው የሚጠራው። በግተራ ሰፈር ነው የሚባለው። እንዲሁም አንዴ አስታውሳለሁ፣ እዚህ በግተራ ላይ ያለ ባንክ ንግድ ባንክ ሌላ ስም ነበር ይዞ የመጣው። የሰፈሩ ሰው ነው ወዲያ ያስቀየረው። ለምንድን ነው ይህን ስም ያደረግከው? ሰፈሩ በግተራ ነው የሚል በግተራ ነው ማለት ያለብህ ብሎ ሰፈሩን ያስቀየረው እና በግተራ የትም ቦታ ይታወቃል። ድሮ እዚህ አካባቢ በግ ይሸጥ ነበር እና ከዛ ስያሜ ተነስቶ ዋና የበግ ገበያ ነበር። እዚህ ላይ ባህር ዳር ትልቅ የበግ ገበያ ነበር። እዚች አራት ማዕዘኗ ላይ በግ ነበር የሚሸጠው። ከዛ ነው ስያሜው በግተራ የተባለ በዛ ነው፣ በግ ስለሚሸጥበት ስለነበር።
ይሄ አካባቢ በግተራ ይባላል። በግተራ የሚለው ስያሜ የመጣ ባህር ዳር ሲቆረቆር እዛ ጋር ነበር በግ የሚሸጠው። አሁን ያው ተቀይሮ የከተማ ሲሆን የበግ መሸጠው ቦታ ተቀይሯል። ያው ከዛ የመጣ ስያሜው ነው በግተራ የሚባለው። እና እዚህ አካባቢ አሁን ስታዩ የምታያቸው ቤቶች የድሮ ቤቶች ነው ያሉ። አንድ ሰፈር ስያሜ ከተሰጠው ጀምሮ ሊጠፋ አይችልም። አሁን ለምሳሌ እዚህ ጋር ብሉ ናይል ቅርንጫፍ ምናምን የሚባል ነበር በግተራ። እኛንን ቀይረን አይቻልም ብለን ያስቀየር ነው። በግተራ ነው የነበረም በነበረበት ይቀጥል። አንድ ባንክ መጥቶ ብሉ ናይል ቅርንጫፍ ሊባል አይችልም። ከ60 ዓመት በላይ ያለው ስም ነው ያለው። ስለዚህ እንደዚህ አይነት ነገሮችን ማስወገድ ነው ያለብን። ለምሳሌ እዚህ ጋር አለ ኮንጎ ሰፈር፣ በዚህ ናይጄሪያ ሰፈር አለ፣ ወደ ታች ስትሄጂ ግሪክ ሰፈር አለ። እነዚህ እስካሁን ድረስ አሉ እና ባሉበት ሰፈሩን ማሳደግ ቢቻልና መንግስት እዚህ ላይ ትኩረት ሰጥቶ ቢሰራ ከተማ አስተዳደሩ እንደገና ደግሞ የአካባቢውን ሰው ተጠቃሚ ማድረግ ቢቻል የተሻለ ነው እላለሁ።
አሁን ያለነው በድሮ አጠራር ጥጥ ፋብሪካ የመጀመሪያ ደረጃ ትምህርት ቤት ይባል በነበረው፣ አሁን ደግሞ ከታፔላው እንደምትረዱት ጠይማ የመጀመሪያ ደረጃ ሙሉ ሳይክል ትምህርት ቤት ላይ ነው የምንገኘው።
ይህ አካባቢ ምን ተብሎ ይጠራ ነበረ?
ቀደም ሲል አሁን እዚህ ትምህርት ቤቱ ያለበት አካባቢ ወተት በር፣ እምቦይ ሰፈር በሚባሉት ጎጦች አካባቢ የሚጠራ ነው። ወደ ላይ በኩል ስናየው አሁን አዲስ ዓለም ይባላል። በፊት ግን እኛ ቅላጅ ብለን የምንጠራው አካባቢ ማለት ነው። ምንድነው እንግዲህ እኔ ከሰዎችም እንደሰማሁትና እንደተረዳሁት ወተት በር የተባለበት እዚህ አካባቢ በብዛት ድሮ ይኖሩ የነበሩ ሰዎች እንስሳት አርቢዎች ናቸው። የወተት ላም የሚያረቡ ናቸውና ወተት እዚህ አካባቢ ሊገኝ ስለሚችል አካባቢውን ቦታውን ወተት በር ብለው ሰዎቹ ጠሩት። ወተት በር ብለን የምንጠራው አካባቢ ቀደም ሲል በጣም ጫካና ዱር እምቦይ የበዛበት፣ ለዚህ ነው እምቦይ ሰፈር የሚባል የነበረው ማለት ነውና ይህ አካባቢ ቀደም ብለን ስናየው በጣም ጫካ ነው፣ ዱር ነው፣ እምቦይ በብዛት ይበዛበታል፣ ጫካ አለው፣ አባይን ተንተርሶ ያለ ነውና በብዛት አለፍ አለፍ ብለው የተሰሩ ሳር ቤቶች፣ ጎጆዎች የምናገኝበት አካባቢ ነው። እምብዛም ደግሞ ገፋ ስንወጣ ደግሞ ላሞች በብዛት ከብቶች እናገኛለን፣ እረኞችን የምናገኝበት አካባቢ ነው የነበረው። ከአሁን ጋር ግን ስናየው ቀደም ሲል ከነበረው ጋር ስናየው ያው ከከተሞች መስፋፋት ጋር በተያያዘ መንገድ ዛሬ ይሄ ወተት በርና እምቦይ ሰፈር ወይም ቅላጅ አካባቢ ብለን የምንጠራው እንደምታዩተኝ አሁን እንደምንረዳው በከተማ master plan ተጠቃሎ ሰዎቹ የነበሩ የድሮ የነበሩ ሳር ቤቶች ጠፍተው ሰዎቹ ወደ ቆርቆሮ ቤት፣ ዘመናዊ ወደ ሆነ ቤት፣ እንዲሁም ፎቆችም የሚያምሩ ቤቶችም በጣም እጅግ ያስቸግር የነበረ የጭቃ መንገድ በኮብልስቶን የተሰራበትና የተሻሻለበት፣ ከዚህ ጎን ለጎን እንደምታዩት ደግሞ የጤና ተቋም አዲስ ዓለም የመጀመሪያ ደረጃ ሆስፒታል የሚገኝበት፣ ሌሎችም የንግድ ድርጅቶች የሚገኙበት አካባቢ ሆኖ እናገኘዋለን። እንግዲህ እኔ የተወለድኩት በ1957 ዓመተ ምህረት ነው የተወለድኩት። እንግዲህ እዚህ ቤዛዊት አካባቢ ነው የተወለድኩትኝ። ከዚህ ተጉዤ ነው ስማር የነበረና በእግሬ እንዳልኩሽ እንግዲህ ከዚህ ከጠይማ ትምህርት ቤት እንኳን ብንነሳ አለፍ አለፍ ያሉ መንደሮች እንደነበሩበት ነው እየነገርኩሽ አለ እና ትልቅ ለውጥ አለ፣ እድገት አለ። እኛ እዚህ ጋር ስንማር በነበረበት ሰዓት የነበረው አንድ ፈረቃ ነው የምንማር የነበረ። እኔ ስማር እንደ አጋጣሚ ሆኖ በተማርኩበት ትምህርት ቤት አሁን በርዕሰ መምህርነት ነው እያገለገልኩ ያለውና ጠይማ በአንድ ፈረቃ ነበር። አሁን ላይ ግን ሁለት ፈረቃ ሆኖ እንኳን ሰፊ የሆነ ቁጥር ያለበት እና የትምህርት ፍላጎት የማህበረሰቡ እየጨመረ የመጣበት ሁኔታ እናያለን። ባህር ዳርና አድጋለች፣ ተለውጣለች ማለት ይቻላል ነው። ቤዛዊት የሚባለው አካባቢ ሁላችንም እንደምናውቀው ቀደም ሲል የአፄ ኃይለ ሥላሴ መናገሻ ቤተ መንግስት ተሰርቶበት የሚገኝ ቦታ ነው። ኮረብታ ቦታ ነው። እንዲሁም አፋፉ ላይ ወጣ ብለን ስንመለከት ባህር ዳርን በጥሩ ሁኔታ ባለችው ደረጃ ድሮም ይሁን አሁን ልናይበት የምንችል አካባቢ ነው። የአፄ ኃይለ ሥላሴ የሚያምር ቤተ መንግስት ተሰርቶበት የሚገኝ ነው። እዚህ አካባቢ ደግሞ በዙሪያው አርሶ አደሮች በብዛት ይኖሩበት የነበረ፣ ከዛ በኋላ ግን ቀደም ሲል በዛ በዙሪያ የነበሩ አርሶ አደሮች መንግስት ቦታውን በመፈለጉ አካባቢውን ሸሽተው እንዲሄዱ የተደረገበትና በማዶው አካባቢ ሰዎች እየሰፈሩበት የሚገኝ አካባቢ ነው። የቤዛዊት ማርያም ቤተክርስቲያንም እዛ ላይ እንደተሰራች ይነገር ነበረ። የሰዎቹ የቀብር ቦታም ነበረ እና አጽም አንዴ ቤተ መንግስት ሲሰራ ያው ተጠቃሎ አስክሬናቸው ተሰብስቦ ወደ ወረብ ሚካኤል አካባቢ ሄዶ እንዳረፈ ከታሪክ እንረዳለን። አበው ይናገራሉ። እና እዚህ አካባቢ አሁን ስናየው ቀደም ሲል እንደነገርኩ እዛ አካባቢ የሚኖረው አርሶ አደር ገበሬ ነው። አሁን ላይ እንግዲህ ባህር ዳር ከተማን ስናያት በጣም አድጋ ተለውጣ እናያለን። በቅርበት የምናየው ቤዛዊት አካባቢ ያለው የማህበረሰብ ግን ንጹህ የመጠጥ ውሃ የለውም፣ መብራት አያይም።
ቻችን እንግዲህ ቀደም ሲል በሁለት ክፍል በማድረግ የባህር ዳር ከተማ አመሰራረትና አንዳንድ ከተሞቿ ቀደም ሲል የነበራቸው ስያሜ ምንድን ነው፣ አሁንስ ምን ደረጃ ላይ ደርሷል የሚለውን ከረዳት ፕሮፌሰር ዘመኑ ተሾመ ጋር ስናስቃኛችሁ እንዲሁም የአካባቢውን ወጣቶች ነባር ነዋሪዎችን እያስገባን ፕሮግራማችን በሁለት ክፍል አድርገን ወደ እናንተ ስናቀርብላችሁ ነበር። እንግዲህ ዘሜ ለነበረን ቆይታ ከልብ ነው የማመሰግነው። ተመልካቾቼን በዚሁ ተሰናበትልኝና እንለያይ።
የአማራ ሚዲያ ኮርፖሬሽን በተለይ ደግሞ የጣና ፈርጥ ፕሮግራም ላይ እዚህ ባህር ዳር ከተማ ተወልጄ ባደኩበትን ጊዜ ከከተማው ጋር በተያያዘ አንዳንድ ነገሮችን በተለይ ከከተማዎቹ ስም ስያሜ ጋራ እንዲሁም ከከተሞቹ አሁን ካለው እድገትና ደግሞ ይቀራቸዋል ከሚባሉት አንዳንድ ነገሮች ጋር በተያያዘ እድሉን አግኝቼ ከእናንተ ጋራ በዚህ ፕሮግራም በመቆየቴ እጅግ በጣም ከፍተኛ ደስታ ይሰማኛል።
ተመልካቾቻችን ለነበረን ቆይታ ረዳት ፕሮፌሰር ዘመኑ ተሾመን ከልብ አመሰግናለሁ። የዛሬ ፕሮግራማችን በዚሁ ይጠናቀቃል። ሳምንት ሌሎች መሰናዶዎችን ወደ እናንተ እናደርሳለን። ሰላም፣ መልካም ጊዜ።
ላሳየሽ ከባህር ዳር ወዲያ፣ ላሳየሽ ከባህር ዳር ወዲያ፣ እንግዲያ ምን አገር ላሳየሽ ከባህር ዳር ወዲያ፣ ምን አገር ላሳየሽ ከባህር